የብሔር ብሔረሰቦችና ሕዝቦች በዓል የብዝሃነት አብራክ ለሆነችው ኢትዮጵያ ማንነቶች ከፍ ብለው የሚዘከሩበት ዕለት ነው። መድረኩ ኢትዮጵያውያን ለዘመናት ሲያነሱት ለነበረው የማንነት ጥያቄ ምላሽ የሰጠ በመሆኑ እንደ ትልቅ ስኬት የሚቆጠር ነው ይላሉ ከኢቲቪ ጋር ቆይታ ያደረጉት የሲዳማ አንድነት ፓርቲ አባሉ አቶ መንክር ኃይለ ሚካኤል።
ትላንትና ቋንቋው፣ ባህሉ የማይታወቅ ሁሉ፣ ስሙ የማይጠራ ሁሉ ዛሬ አደባባይ ወጥቶ ሁሉም በመገናኘት የሚያከብርበት ቀን ነው።
ቀደም ሲል ይከበሩ የነበሩ መሰል በዓላት ለብሔር ብሔረሰቦች ጥያቄ ምላሽ የሰጡ ቢሆንም መድረኩን ለሀገራዊ አንድነት ግንባታ ከመጠቀም አንጻር ክፍተቶች ነበሩበት የሚሉት ደግሞ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አባሉ አቶ በለጠ ስጌቦ ናቸው።
ቀደምት የነበሩት 27 ዓመት የተካሄደው የፖለቲካ ስርዓት በዋናነት የብሔር ብሔረሰቦችን መብት እውቅና ቢሰጥም እውቅናቸውን እና እኩልነትና ፍትሐዊ ተጠቃሚነትን ከማክበር angle የጎደለ ነገር አለ። የኢትዮጵያ ብሔር ብሔረሰቦች ለሀገራዊ ግንባታ፣ ለሀገራዊ አንድነት፣ ለሀገራዊ ሰላም የብሔር ብሔረሰቦች ቀን ወሳኝ ስለሆነ ወደ አንድነት መተን በአንድነት ላይ አትኩረን በዓሎቹ ቢከበሩ ጥሩ ነው።
የብሔር ብሔረሰቦች በዓል ከአደባባይ ትዕይንቶች ባለፈ ቀድሞ የነበሩ የተዛቡ ትርክቶችን በማረም የቀጣይ ጊዜ እጣ ፋንታችንን ለመወሰን ልንጠቀምበት እንደሚገባም ይገለጻል።
የዚህ ቀን መታሰብ ጀርባ ያለው መልእክት ትላንትና የነበሩ ትርክቶችን ፈተን ሀገራዊ አንድነትን መስርተን በሀገራዊ አንድነት ላይ የምንነጋገርበትን መንገድ ከፋች ነው። ከሰሜኑ ጫፍ የደቡቡ ጫፍን በስም እንጂ በጂኦግራፊ እንጂ የማንታወቃል ባህሉ ምን እንደሆነ፣ ቋንቋ ምን እንደሆነ። ስለዚህ ያን ቀን ግን ያንን ለይተን የምናይበት ቀን ስለሆነ መልካም የግንኙነት ሰንሰለት ነው።
ኢትዮጵያዊነትን ነጥለን ከውስጣችን የምናወጣው አይደለም። አንድነትን፣ ፍቅርን እና ሰላምን የሰላምን እሴት ይዞ ቢከበር ሁሉም ብሔሮች ተዋልደዋል፣ ተጋምደዋል። ለዛ የልዩነት ማንነታችን ከሀገራዊ አንድነታችን ጋር የማይጋጭበት ነገርን መስራት አለብን።
የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያውያን ልዩነታቸውን አክብረው በህብረት የሚደምቁበት በዓል ነው።